በአትክልት እንክብካቤ ዙሪያ የታወቀ ነው። ቤተክርስቲያኗ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ መገለጫዋ የደን ነው። ይህንን ደግሞ ተንከባክባ እየተከለች የቆየች ነች፣ አሁንም ያለች ነች። ይህን አስመልክቶ ደቡብ ጎንደር ሀገረ ስብከት 21 ወረዳ አሉት። በዚህ ውስጥ ከ2000 አብያተ ክርስቲያናት በላይ አሉ። በእኒህ ቤተክርስቲያን አብያተ ክርስቲያናት በእያንዳንዳቸው በብፁዕ አባታችን አቡነ ሚካኤል መመሪያ ሰጭነት በእያንዳንዱ አጥቢያ ቤተክርስቲያን ከ1500 ችግኝ በላይ እንዲተከል በድምሩ ከ3 ሚሊዮን ችግኝ በላይ እንዲተከል መመሪያ ተላልፏል። የጉድጓድ ቁፋሮም ዝግጅት ላይ ናቸው፣ የተከሉም አሉ። እስከ 22 ባለው ይሄ 3 ሚሊዮን ችግኝ በደቡብ ጎንደር ሀገረ ስብከት ባሉት አብያተ ክርስቲያናት እንዲተከል መመሪያ ተላልፏል። እንዲተከል ብቻ ሳይሆን ከተተከሉም በኋላ ደግሞ እንክብካቤያቸው ጥበቃ እንዲደረግላቸው እጅግ ሰፊ የሆነ ውይይትና የስልጠና እንትንም ሰጥተናል። ጉዳዩም ተጀምሯል። በሁሉም አብያተ ክርስቲያናት ችግኝ ተከላ እየተካሄደ ይገኛል። በ22 ደግሞ ሰፊ በሆነ ከዚህ በሀገረ ስብከታችን ጀምሮ ይካሄዳል። ዛሬ ደግሞ በብፁዕ አባታችን አቡነ ሚካኤል እዚሁ ብፁዕ ወቅዱስ አቡነ መርቆሬዎስ ሀይራ አካዳሚ ትምህርት ቤት ላይ ችግኝ ተከላ ተካሂዷል ማለት ነው። ይህ የተጀመረ አይደለም። ቤተክርስቲያኗ ትናንትም ከ2000 ዓመታት በፊትም የነበረች ጥንታዊት ቤተክርስቲያን ነች እና ቤተክርስቲያን ያሉት ወደ ጎንደር ስር ያሉት አብያተ ክርስቲያናት የሚታወቁት ባጸዳቸው ነው። ያ አጸድ ደግሞ የነበሩት አባቶቻችን በእንክብካቤ ስለያዟቸው ነው። ልዩ ጥበቃ፣ ልዩ እንክብካቤ ስላደረጓቸው ነው። ከዚያም አልፎ ግን ትናንት ከአባቶቻቸው የወረሱትን ትውልዱ ደግሞ በይበልጥ በዘንድሮ ዓመት ደግሞ ኢትዮጵያ ጠቅላይ ሚኒስትር በሰጡት መግለጫ መሰረት ቤተክርስቲያኗም ደግሞ እዚህ መርህ ሰባኪ አስተማሪ ስለሆነች ለሕዝቡ ለሌላውም ተቋማት ለእምነት ተቋማት አርአያና ምሳሌ ለመሆን እጅግ በልዩ ሁኔታ ትኩረት ሰጥተው ብፁዕ አባታችን በሰጡት መመሪያ መሰረት የዘንድሮ ደግሞ ትኩረት ተሰጥቶ ቅድመ ዝግጅት ተደርጎ የሚተከልበት ቦታ ተመርጦ እንክብካቤ እንዴት ይደረግላቸዋል ወደፊት በሚለው ለየት የሚያደርገው ይሄ ነው እንጂ ተከለው አሁን ዘንድሮ የተጀመረ አይደለም። ቀደም አባቶቻችን የጀመሩት ነው። እንክብካቤውም ቀደም ተንከባከው ቀደምት አብያተ ክርስቲያናት አሉ። እዚሁ ደብረ ታቦር ኢየሱስ መመልከት እንችላለን። ሌሎችንም እና ምስትያ ገዳምን ማየት እንችላለን። እነ ጣራ ገዳምን ማየት እንችላለን። ብዙ አብያተ ክርስቲያናት በደን ሽፋን እጅግ በደን እንክብካቤ ውብ ሆነው አምረው ለሀገራችን ውብና ጌጥ ብቻ ሳይሆን ሌላ የቱሪስት መስህብም ያሉት አብያተ ክርስቲያናት ይገኙበታል። በጎንደር ሀገረ ስብከት ማለት ነው።
ሁሉም ነገር የሚወጣ ከቤተ ክርስቲያን ነው። ስለ አትክልቱም ስለ ሁሉም ነገርና ጥንት አባቶቻችን ቤተ ክርስቲያን ከመስራታቸው በፊት ለቤተ ክርስቲያን የሚሆነውን ቦታ መርጠው እዚያ ላይ መጀመሪያ ዛፍ ነው የሚተክሉ። ያ ዛፉ ካደገ በኋላ ያው ደጀ ሰላም ይሰራሉ። ከዚያ ቀጥሎ ቤተልሔም ይሰራሉ። ከዚያ በኋላ ነው ቤተ መቅደሱ የሚሰራው እና ለቤተ ክርስቲያኒቱ መቆም የመጀመሪያው እንደ ምሰሶ የሚያገለግለው ዛፍ ተከላ ነው እና ከዚያ ጀምሮ እስካሁን ድረስ በቤተ ክርስቲያን ነው ትልቅ ዛፎች የሚገኙ፣ ከ3000 ዓመት በላይ ከዚያም በላይ እድሜ ያላቸው ዛፎች እንዳሉ ይታወቃል በቤተ ክርስቲያን አካባቢ። እና ከዚያ ይዞ ሁሉም ህዝቡ ይህን እየተከተለ ዛፍን አትክልትን በማትከል እግዚአብሔርን በማመስገን ይገኛል። በቤተ ክርስቲያን አካባቢ የምእመናን ብሂል አለ፣ አባባል። አንድ ዛፍ ተክሎ አሳድጎ ያበረከተ ምእመን ዛፉ ንፋስ ሲነካው በተወዛወዘ ቁጥር ቅዱሳን ለዚያ ሰው ይሰግዱለታል የሚል እምነት አለ። ይሄ እንግዲህ የህዝቡ አባባል ነው። ያው መጽሐፉም እንደ እምነታችሁ ይሁንላችሁ ስለሚል ይህን በማጽናት ሰዎች በቤተክርስቲያን አካባቢ ዛፍ ለመትከል ይሽቀዳደማሉ። አሁንም ያ እየተሰራበት ይኖራል። ዝናብን በማቅረብ ሁኔታ ያው በሳይንሱ ዓለም ማለት ነው ጠቀሜታ እንዳለው ይታወቃል። እንግዲህ ይሄ ነው ያለው። 2000 እዚያ በላይ የሚሆኑ አድባራት አሉ። ለነሱ ሁሉ በሚቀጥለው በ22 እንዲተክሉ ያው ትእዛዝ አስተላልፈናል። ይህም በትክክለኛ በተግባር ላይ እንደሚያውሉት እናምናለን። እዚያም ግፊት እናደርጋለን ነው። አሁን ደግሞ ይሄን አድርገናል። ሁላቸውም ወጣቶችም አባቶችም በመገኘት ይህን ችግኝ ተከላ አድርገናል። እንግዲህ ለወደፊቱ መትከሉ ብቻ ሳይሆን እንክብካቤ ያስፈልጋል። መቼም ተክል ተተክሎ ተገቢ ንጥረ ነገር ካላገኘ ይደርቃል። ሕፃን ተወልዶ መቼስ በእንክብካቤ ካላደገ ዋጋ ስለማይኖረው፣ ስለዚህ ክትትል እንዲደረግ ደግሞ እኛም በበኩላችን ግፊት እናደርጋለን። እናንተም ሁላችሁ እናንተም ጋዜጠኞችም በሙያችሁ ደግሞ የምትሰጡት አስተዋጽኦ ትልቅ ስለሆነ የተተከለው አትክልት እንዳይደርቅ እንዲያድግ ግፊት እንድታደርጉ ብላለሁኝ። ሁላችን በዚህ እናደርጋለን። እግዚአብሔር ስሙ የተመሰገነ ይሁን።